እንደሆንኩ የምኒልክ ልጅ አማራ ነው የማመጣው።
የምኒልክ ልጅ?
አዎ፣ እኔ የምኒልክ ልጅ አታውቅም? የቴዎድሮስ ዘር ነኝ እኮ። አዎ።
ተፈለገ የእነ አባ ጅፋር ልጅ ነኝ። እሺ ጥርት ብለሽ ትወጫለሽ። ተፈለገ።
አዎ፣ እኔ ሆንኩና የቴዲ ዘር የጀግኖቹ እምዬ አማራ።
أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان.
ምን ሆነ? ማነው?
أنا.
ግቢ።
Akkam ooltan?
Alhamdulillah, akkami nagaan oolte?
Fayyuma akka?
Nagaa, baga nagaan dhufte. Akkami taa'i?
እንዴት ነሽ? ደህና ነሽ?
ደህና ነሽ? እንዴት ነሽ? ሰላም ነሽ?
እንዴት nagaa wallah, akkami ati nagaa? Nagaa wallah, alhamdulillah. Ati akkami nagaa qabda?
Fayyuma jira. Akkam ijoolleen fayyuma?
Wanni hundi nagaa wallah, alhamdulillah. Nu bira akkami si bira nagaa?
Jira, fayyuma.
Akkami warri kan kee, abbaa haadhi kee hundi keessan nagaa qabdan?
Nagaa fayyuma.
Alhamdulillah.
Ati ምን ማለት ነው? አንተ ግን ሚስትህ ኦሮምኛ ትጀምር?
አዎ፣ ምንም አልገባት ብሎኛል እኮ ብታይ፣ ጭራሽ አማርኛ እንጂ ይህንን አማርኛ ቋንቋ እንጂ ኦሮመኛ አለ እንዳለችኝ ምን ላድርጋት ብላ
ለምን የኦሮሞ ልጆች አታገባም?
አይ እኔ ብላ ብላ አሁን ትሄዳለች ነገ ትሄዳለች ብዬ ብዙ ነገር ሞክሬያለሁ። ቤተሰቦቼ ራሱ አስቸግረውኛል ካልፈታሃት እያሉኝ እና ምን ላድርግ ታዲያ በጣም ተቸገርኩኝ።
እንደሷ አማራ ልትሆን ነው በቃ።
እኔ ምን ላድርግ አሁን ልጆች ያሉኝ እንደምታውቂው እንግዲህ ያኔ በጣም ተቸግሬያለሁ።
የእኛን ዘሮች አግባ፣ የኦሮሞ ልጆች አግባ።
እዚህ እናቴ ትረብሸኛለች፣ እዚህ እህቶቼ ወንድሞቼ ሁሉም ኦሮመኛ ነው የሚያወሩት። አሁን ልጆቼና የእህት ወንድሞቼ ልጆች ሲገናኙ ምንም አይግባቡም በጭራሽ፣ አማርኛ እንጂ ኦሮመኛ አላቅ ብለውኛል ልጆቼ ራሱ።
እንደ አንተ እኮ ፈታሃት በቃ ፈታትና የኦሮሞ ልጆች አግባ፣ በቃ የኦሮሞ ልጆች አግባ።
እንደው
ሁሉም የኦሮሞ ልጆች እኮ እየፈቱ በቃ እየፈቱ እያገቡ ነው።
አሁን እንደዛ ካላደረኩ ምንም አማራጭ አላገኘሁም። እንደው እስኪ መቼም ምን ታደርጊዋለሽ?
ጫልቱ ጠጪ።
ያን ጥጉ አማር ደረገ ጥጉኛ ቆን ያን ጥጉ
ኦኬ።
እኔ ቁጭ በይ እንጂ።
Akkam
ቡና እኮ ላፈላ ነው።
Ani barbaadu ani አማር ደረገ።
ምግብም እኮ ልሰራ ነው። ምን ሆነሽ ነው እንዴ? ምን ምን ሆና ነው?
አስተያየት በቃ።
ምንድን ነው ያለችው? ተናዳ እንደዚህ የምትለው ምን ሆና ነው?
በቃ አማራ የሰራውን አልጠጣም አልበላም አለች።
አማራ የሰራውን አልበላም አልጠጣም።
አዎ።
ምን ማለት ነው? አማራ የሰራውን አልጠጣም ማለት?
በጣም አስቸግረዋል። እባክሽ አንቺ ኦሮምኛ ከለመድሽ መልመድ አለብሽ። ካልለመድሽ ወይም ምን ላድርግሽ እኔ ታዲያ? ልጆቹ ራሱ ደገኛ ሆኖ አማራ ሆኖ በቃ ምንም ኦሮምኛ አይችሉም።
እና ምን ችግር አለው?
አሁን የወንድሞቼ ልጆች ጋር ሲገናኙ ልጆቼ ጭራሽ አልተግባቡም። ምን ይሻላል ታዲያ? እንዴት ነው የምንኖረው?
ማለት ምን ይሻላል ማለት ምን ችግር አለው? እየተግባባን አይደል? እንደ እየኖርን አይደል? ተግባብተን ተስማምተን።
በቃ እኔ ልጆቼ በኦሮምኛ ብቻ እንዲማሩ እፈልጋለሁ። ኦሮምኛ ብቻ እንዲያወሩ ነው የምፈልገው። እናቴ እንዳለችው እናቴ ቅድሙ ነው በጣም እያጠፋው ነበር። እኔ
ማለት እያጠፋው ነው ማለት ይሄን ሰሞን ደግሞ ምን ሆነህ ነው? አማራ ኦሮሞ ማለት አንጥተሃል። ምንድን ነው? ምን ሆነህ ነው? አናግረኝ እንጂ።
ያናገርኩሽ ነው እኮ። አሁን እኔ የምነግርሽ ነገር ቢኖር ኦሮምኛ መልመድ አለባችሁ እስከ ልጆቼ። እኔ ልጆቼ ይለምዳሉ ምንም ቢሆን ምንም መልመዳቸው አይቀርም። አንቺ ግን መልመድ አለብሽ። በአማራ ቋንቋሽ ላይ ድርቅ አትበይ።
ምን ማለት ነው? ይቺ ኦሮሞ መጥታ ምን ብለህ ነው ለኩሳ ሄደችው?
ምን ትለኛለህ? በቃ የመሰላትን እውነቱን ነው የነገረችኝ።
ምንድን ነው ማለት እውነቱን ነው የነገረችኝ ማለት ምን ማለት ነው? እኛ በፊት እኔ እናንተ ስንጋባ እንደዚህ እንደዚህ ነው አንቺ ኦሮሞ ነሽ አንቺ አማራ ነሽ ተባብለን ምን ማለት ነው?
የዛን ጊዜ እና ዛሬ አንድ አይደለም። የዛን ጊዜ ማሰብ ነበረብኝ።
ምን ማለት ነው? የዛን ጊዜ እና የዛን ጊዜ አንድ አይደለም ማለት?
ተሳስቻለሁ። በዛ ጊዜ በጣም።
ተሳስቻለሁ ማለት ምን ማለት ነው?
በቃ ከአማራ ጋር መጋባቴ የራሱ አንድ ትልቅ ስህተት ነው። አማርኛ የሚባለውን ነገር እርግፍ አድርገሽ መተው አለብሽ ሲጀመር ማለት ነው። አማርኛ እንዲወራ አልፈልግም። ኦሮመኛ መልመድ አለብሽ። ልጆች የራሱ ኦሮመኛ ነው የሚያወራት ያለባቸው፣ በኦሮመኛ እንጂ መማር የለባቸውም ካሁን በኋላ ሁለተኛ።
ኧረ እባክህ፣ ኧረ እባክህ ምን ማለት ነው? እኔ እኮ አማራ ነኝ፣ አማራ ነኝ ምን ማለት ነው?
አማራ ነኝ፣ አማራ ነኝ፣ አማራ እኮ ኦሮመኛ ኦሮሞ መልመድ አለብሽ። خلاص አለቀ።
ማለት ግዴታ አይደለም። ታልቻልኩ አልቻልኩም ነው ኦሮምኛ።
በቃ ከአሁን በኋላ ኦሮሞ ነው መሆን የምችይው።
ኧረ እባክህ ኦሮሞ ነው መሆን አልችልስ ነው ምን ታመጣለህ?
እማመጣውማ ጽድት ያለችውን ኦሮሞ ነው የማመጣው።
ኧረ እባክህ ኦሮሞ ትታመጣ እኔስ እንደሆንኩ የምኒልክ ልጅ አማራ ነው የማመጣው።
የምኒልክ ልጅ?
አዎ እኔ የምኒልክ ልጅ አታውቅም? የቴዎድሮስ ዘር ነኝ እኮ። አዎ።
ተፈለግሽ ማለት ነው እና አባጅፋር ልጅ ነኝ። እሺ ጥርግ ብለሽ ትወጫለሽ። ተፈለግሽ።
አዎ እኔ ሆንኩና የቴዲ ዘር የጀግኖቹ እምዬ አማራ።
ጥርግ ብለሽ ትወጫታለሽ። ኦሮሞኛ ነው
ትወጣለህ። እኔ አማራ እኔ ጀግና ይችን ቤትማ ክፍል አድርጌ ወይንም ክፍል አድርገህ አረጋለሁ እንደ ብሬን ከፍዬ። አዎ።
ክፍል ምን ነው የምከፍለው?
እኔ ማነኝና ልትቸገር
ውጪ ውጪ ከቤት ጥርግ የምን ክፍል ነው?
ጥርግ ጥርግ ብሬን ከፍላለህ፣ ጥርግ ትወጣለህ። እኔ
ይሄን በቃ በቃ ይሄን ነው የቀረኝ።
እንደዚህ ማመጣ
ምን ሆናችሁ ነው? ምነው አቧራ አስነሳችሁ?
እንዴ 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 ክፍል
ምንድን ነው? ምንድን ነው? ተረጋጉ።
የምን ክፍል? ውልቅ ብለሽ ትሄጃለሽ።
ተረጋጉ እስኪ እንደማመጥ።
እኔ የበላይ ዘር
ውልቅ ልጆቼን ጥለሽ ሂጂልኝ ውጪ።
እንደማመጥ። ምንድን ነው ችግራችሁ?
ውጪልኝ፣ አሁን አሁን ውጪልኝ። ምንም መደማመጥ አልፈልግም።
ቆይ ሰላም
ውጣልኝ አንተ ውጡልኝ፣ በቃ ውጡልኝ።
ይኸውልህ ሙሉጌታ የሆነ የኦሮሞ መታ እዚህ ምን እንዳለች አላውቅም። የሆነች አማራ የሰራ
በቃ ዝም በይ፣ ዝም በሉ ውጡልኝ እናንተ ሁላችሁም።
ምንድን ነው? ቆይ ተረጋጋ። ቆይ አንተ
ምን እንዳለች ታውቃለህ?
ውጡልኝ ነው
በኦሮምኛ አውሩ።
ተረጋጋ። ቆይ
አፈር ግጬ ሰርቼ ይሄን አካብቼ አካብቼ ከፍል ትለኛለህ እንዴ?
ታዲያ እኔንም አብረህ ውጣ እያልከኝ እኮ ነው። እኔ የመጣሁት ላረጋጋችሁ እንጂ ሲጀመርም እናንተ ቤት አልነበርኩም። እናንተ ናችሁ እንግዲህ።
ምንም አልፈልግም እኔ በቃ።
አይደለም።
ተረጋጋ። ቆይ ተደማመጡ።
ይሄን ሰርቼ
ምንም ነገር የለሽም፣ ወለ ልጅ ወለ ምንም የለሽም፣ ወለ ምንም አትከፋይም። ውጪ።
እስኪ ያስረጃ አሁን እንግዲህ።
ይኸውልህ ሙሉጌታ የሆነ የኦሮሞ መጣችና ይሄን አሲርና ውሃ አቀረብኩላት። አልጠጣም ብላ አማራ የሰራውን በኦሮምኛ ነው የሚያወሩት። ምን እንደሆነ አልገባኝም። አልጠጣም ብላ እንደዚህ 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 እያለች ወጣች። እሱንም በአንዴ መታ ጠባውን እንደዚህ ቅይር አድርጋው ሄደች። ምን እንደሆነ አላውቅም።
ምን ብትልህ ነው አንተ?
እኔ እንጃ።
እኔ ቤተሰቦቼ ነግረውኝ
እኔ እንጃ ምን እንደሆነ ችግሩ እኔ አውቄ
እኮ ቤተሰቦች ያልሆኑ አንተ እኮ አሁን ትዳር አለ። በቃ የራስን ውሳኔ ወስነው እንጂ ቤተሰብ ያለህን ምናምን አይደለም፣ ወይም ዘመድ ያለህን ልትሰማ አይገባም።
ኧረ እኔ ተነግሬያለሁ። ይቺን ነፍጠኛ ተዋት። ኧረ ምን ሆነ ነው? ቅድሙኑ የሆነ ነገር አስነክታው ነው ብለውኛል። እውነት ነው። ኧረ
ይህን ነገር እኮ አሁን በብሔር ነው እርግጠኛ እኔ በሚዲያ እንደምንሰማው በብሔር ነው ማለት ጨዋታው።
ክፍል እንዴ
እሱ እዛ የማትደርሱም እንጂ እናንተ መግባባት ትችላላችሁ።
አፍ የለሽም፣ ዝም በይ።
ብሔር
ክፍል እንዴ
መከፈሉን ተወው። አሁን መከፈሉ ጋር ትሄድ። አሁን እኮ መስማማት ትችላላችሁ። ይሄ ብሔር የሚለውን ነገር መተው ነው።
በንብረቴ እንዴ
እኔም እኮ ንብረቴ ነው።
መጀመሪያ እኮ የተጣላችሁበት ነገር ነው እንጂ ያን ሊያስብል የቻለው አንተም እኮ የምትለው ነገር ነው።
አብረን ሰርተን የገነባ ነው።
እዚህ ጋር አማራ፣ ኦሮሞ ሁላችንም ያዳምን ይሆን በቃ አማራም ሆነ ኦሮሞ ያው ነው። በቃ እናንተ ተዋዳችሁ እየኖራችሁ ነው። ግን ሌላ ሰው ተናግሮት እንዴት ከፍቅር በላይ ሆነ የእነሱ ቃላት ይህንን ሰላም ተናገሩ ብሎ እንዴት ከምትወደው ሰው ሊበልጥ ቻለ? እነሱ የተነፈሱት መርዝ ነው ይሄ ራሱ። ትንሽ ሰዎች እኮ ናቸው ይሄን እያወሩ ያሉት። እንዴት አንተ ይሄንን ትቀበላቸዋለህ? አምነህ ታውቀው የለ አታውቀውም እንዴ? ከእሷ ጋር ያለህን ፍቅር ከልጆች ጋር ወልደሃል።
አልጠጣም አይደለም።
አማርኛ ተናገረ፣ ኦሮምኛ ተናገረ፣ በቃ እነሱ በሚዲያ ለገንዘብ የሚሰሩ ሰዎች ናቸው። እነኚህ ለእናንተ የቆሙ መስለው የሚሰሩት።
በቃ ቤተሰቦቼ ናቸው። ቤተሰቦቼ ይኸው መጥተው እኔ ቤት አልጠጣም አሉ። ምን ላድርግ እኔ? እሺ ንገረኝ። እንዴት ነው ከእሷ ጋር
እነሱንም ለማሳመን መሞከር ነው እንጂ ቢያንስ አንተ የተሻለ ትንሽ ታስባለህ። ቢያንስ ፍቅራችሁን አውቃለሁ። አሁን አንተና የእሷን ያን የመሰለ ፍቅራችሁን እንዴት በአንድ ቀን እንደዚህ ልትለወጥ ትችላለህ? መረዳዳት ረጋ ብለህ ማሰብ አለብህ። ለምን መሰለህ?
ቤተሰቦቼ መጥተው ደስተኛ ካልሆኑ ምን ይሻለኛል? እሺ ንገረኝ። ምን ልሁን?
ደስተኛ ላይሆኑ ይችላሉ፣ ግን እነሱን መመለስ ነው እንጂ እነሱ ጠመዋልና አንተ አብረህ እነሱንም ያበላሻቸው ትንሽ ሰው ሊሆን ይችላል። እንደዚህ ስሜቱ የሆነው ማለት ነው። አንተ ተረጋግተህ እነሱን መመለስ ሲገባ አንተንም ይኸው በአንድ ቀን እንደዚህ እንዴት እንዳደረጉ እንግዲህ አስብ። አሁን አንድ ሌላ ሴት ልታገባ ትችላለች። ኦሮሞ የሆነ ሴት እንደዚህ የምትወዳት ሴት ላትሆን ትችላለች። ፍቅር ነው የሚበልጠው። ብሔሯን እስኪ ኦሮሞ መሆኗ
እሱማ እንደዚህ ብዬ ታግሼ ኖርኩኝ። ይኸውና ያን ብዬ ነው የገባሁት። ስገባ ፍቅር ብዬ ነው የገባሁት። ምክንያቱም ከእሷ ጋር ደስተኛ ሆናለሁ ብዬ ነው። ግን ከእሷ ጋር ደስተኛ በሆነ እዚህ ቤተሰቦቼ ደስተኛ አላደረጉኝም። በቃ ያ በዛ ይመርዘኛል፣ ይሄ በዚህ ይመርዘኛል። እኔ የትኛውን ልከተል?
አየህ፣ በጣም አጨናንቀው ነው።
ንገረኝ።
አየህ፣ ያም ከማንኛውም ጋር ከማንኛውም ከቤተሰቦች ጋር በምታወራ ቁጥር ማንኛውም ደግፎ ያቅማ ነው። በትዳር ላይ ጫና እያደረጉ
የለም ልጆቼ ደገኛ ሆኑ ነው የሚሉኝ። ልጆቼ አማራ ሆኑ ነው የሚሉኝ።
አየህ፣ ከነ ቤተሰቦች የመረዙ እነማን ናቸው?
በቃ ምን ይሻለኛል?
እነኚህ ትልልቅ እንደ ሚዲያ ላይ የሚቀርቡ ጋዜጠኛ ይዘዋቸው የሚቀርቡት አንዳንድ ሰዎች አሉና አማራ ገብተው አማራና ፍቱ፣ አማራ ያገባችሁ ፍቱ ይላሉ። አማራ ያገባችሁም እንደዚያው ሴቷም ወንዱም እንደዚያ በሚል የተነሳ ነው ቤተሰቦቻችሁን እንትን ሊሏችሁ ይቻሉ። እቤታችሁ ሄዳችሁ ብትገቡ አማራ ናቸው እያንዳንድ ልጅ ሚስቶቻቸውም ሆነ ባሎቻቸው ማለት ነው። እና እነሱን እየሰማችሁ እንትን አትበሉ። የራሳቸውን ህይወት እንትን እያሉ የእናንተን ህይወት ባይበጠብጡ ጥሩ ነው። ይህን ነገር ባትጠቀሙ ጥሩ ነው። እንደገና ደግሞ አማራ የሰራውን አልጠጣም አልበላም። ኧረ ይገርማል መቼም።
ዛሬ ተቋቁሜዋለሁ። ዛሬ ምን ሆኜ እንደሆነ አላውቅም። እንደው ድንገት የሆነ ነገር ገባና
አዎ ይሄ ይታወቃል። አንዳንዴ ሴጣኑ ቢሆን ይጨማመራል። ለዛ እኮ ነው።
እስከ ዛሬ ተስማምተን ነው የምንኖረው። የብሔር ይሄ እንዲህ ነው፣ ይሄ እንዲህ ነው፣
ዜና ከሌለ ፍቅራችሁ ምን አይነት እንደሆነ ምን አይነት ፍቅር እንደሆነ
ግን ዛሬ መታ ይቺ ኦሮሞ ምን እንዳለችው አላውቅም። እንዴ ድንገት ጠባው እንደዚህ ቀይር አለ በደቂቃ። እኔ ምን እንደሆነ አላውቅም። እንግዲህ ሰይጣን ሊሆን ይችላል።
ካለማወቅ የተነሳ እሷም ነው አትፍረዱባት። እሷ ነው ያው ካለማወቅ የተነሳ ነው። ያው እሱ ቢያንስ ይሻላል። እሱ ቢያንስ እሷን ማረጋጋት ሲገባው እሱም ስሜታዊ የሆነው እንደዚህ ትዳሩን ለማፍረስ እንትን በማለቱ በጣም ያሳዝናል። እና ከእንግዲህ ወዲያ እንደዚህ አይነት ነገሮችን መራቅ፣ እንደዚህ አይነት ሀሳብ የሚያስቡትን ለመመለስ መጣር ነው እንጂ 60 ሚሊዮን ኦሮሞ ሁለት ሶስት ኦሮሞዎች ተናገሩ ተብሎ ሁሉንም ሊወክሉ አይገባም። እና አንተንም ትንሽ አንተ ጥሩ የምታስብ ልጅ ነበር። ዛሬ እንዴት እንዳሉ አላውቅም። ትዳራችሁም ፍቅራችሁም ልጆቻችሁም ደስ የሚል ትዳርና ቤተሰብ እንዳላችሁ
ኧረ እኔ ደስተኛ ነበርኩኝ። ደስተኛ ሆኛለሁ። ደግሞ አንድ ቀን ከፍቶኝ አያውቅም። እዛ ቤተሰቦቼን በዛ በዚህ ቢያነቁሩኝ ምን አገባኝ እኔ ከቤተሰቦቼ ጋር አልኖርም። የምኖረው ከሚስቴ ጋር ነው። ምክንያቱም ለእነሱም የተለየ ቦታ ቢኖረኝ ለሚስቴም የተለየ ቦታ አለ፣ ለልጆቼም እንደዛው። ስለዚህ እነሱን ከእነሱ አፈራርቄ ማበላለጥ አልፈልግም። ስለዚህ እነሱም ቤተሰቦቼ ናቸው፣ እሷም ሚስቴ ናት። በዚህ ጉዳይ ግን ማንም ሰው ጣልቃ እንዲገባብኝ አልፈልግም። እንዴት እንዳገባኝ በቃ ሁሉ ነገር ቅይር አለብኝ በድንገት። በቃ ምን ላደርግ እኔ እዛ ሁሉም መጣ። በቃ ቤተሰቦች የሚሉኝ እዚህ እናቴ፣ እዚህ ወንድሞቼ፣ እህቶች የሚሉት ሁሉ በቃ ፊት የመጣ መጣ መጣና በቃ እሷ የምትባል አስጠላችኝ። በዚህ ሰዓት በጣም ጥፋተኛ ነኝ።
በጣም በጣም ተቸግረህ ነብሯል እንጂ እኔ በጣም ዙሪያህን የከበበህ እንደዚህ አይነት ነገር ሲሆን ይኸው ሊያሳብድህ አለመቻሉ ራሱ ይገርማል። እና ሁሉም ነገር መተው ነው።
እንዲህ ያለውን ሰይጣናዊ ነገር እንደው ፈጣሪ ያዝልን።
አዎ ፈጣሪ ያርቀው ነው የሚባለው። እንግዲህ ሁሉም ነገር ይስተካከላል፣ ለጊዜው ነው። እነሱም ሲገባቸው እንትን ይላሉ። አዎ
ይቅርታ ረብሽ
ችግር የለም። ኧረ ጣጣ የለም። እሱ ዋናው ነገር ተስማምታችሁ
አንድ ቀን እኛ ተጣልተን አናውቅም። ይኸው የመጀመሪያችን ነው። ሰው ራሱ ብንጣላም ሰውም አይሰማኝ ሲጀመር ተጣልተንም አናውቅም እንደዚህ ያለ ነገር።
እኔም እኮ እንግዳ ሆኖብኝ ነው እንጂ ሁልጊዜ የምትጣሉ ከሆነ አይ እነሱ የለመደባቸው ናቸው ልማዳቸው ነው ብዬ ዝም ልል እችላለሁ። ግን እንዴት ምን ገባ ቤታቸው እንግዳ ሰው ምናምን ብዬ ነው እንጂ የመጣሁት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገራችን ልጆች እንዴት ናችሁ? ሰላም ናችሁ? እኛ ደህና ነን ወላሂ አልሐምዱሊላህ ረብል ዓለሚን። እንግዲህ ይሄን ቪዲዮ ያያችሁ ሁሉ ይሄን ቪዲዮ አስተማሪ ነው ብለን ነው የሰራ ነው። አንዳንድ ታዋቂ እንሆን የሚሉ ሰዎች መርዛቸውን ይረጫሉ እና ከማንም ብሔር ያሉ ናቸው። ማንንም ማንም አይወክልም። እንግዲህ እንደምታውቁት እኛ ኢትዮጵያውያን አይደለም ከኢትዮጵያውያን ከውጭ ዜጋም ጋር እየኖርን ነው። ኢንሻአላህ መቼም ቢሆን መቼም እንኖራለን፣ መቼም አንጣላም። እንግዲህ መርዘኛውንም አላህ ያዝልን እያለን እንግዲህ ይሄ ቪዲዮ ከተመቻችሁ like፣ subscribe፣ share በማድረግ ለጓደኞቻችሁ አድርሱ። እናመሰግናለን። እስኪ የምትለውን አንተ በላቸው ደግሞ።
ያው እንግዲህ እንደምትመለከቱት አብዱ ኦሮሞ ነው፣ እሷ አማራ ናት፣ እኔ አማራ ነኝ። አብዱ በእናቱ ኦሮሞ ሲሆን በአባቱ ደግሞ አማራ ነው። እንግዲህ በትዳር አብረው እየኖሩ ደስተኛ ሆነው እያሉ አሁን እንደዚህ እንደዚህ ነው እንደዚህ ነው ተፋታ፣ ኦሮሞ አግባ አማራ አታግባ፣ አማራው ደግሞ ኦሮሞ አታግቢ የሚለውን ነገር ልትሰሙ አይገባም። እና እንደዚህ ደስተኛ ሆነው እየኖሩ እያሉ እንደዚህ በሚለው ነገር ትዳራችሁን ለእንትን ለማለት አትሞክሩ። ለማግባት የሚያሰባችሁትን ሰው በዚህ ምክንያት ያቋረጣችሁ ልኖሩ ትችላላችሁ እና ይሄ ነገር እንዳያታለላችሁ ጊዜያዊ ነው። እነኚህ ለገንዘብ የሚጠቀሙ ሰዎችን እየተከተላችሁ
በተረፈ ሁላችሁም እንወዳችኋለን፣ እናከብራችኋለን፣ እናመሰግናለን።